تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله تنجو وترفع.
በቅድሚያ አንድ ሰው ወደ ኢስላም እግሩን ሲያስገባ የሚናገረው የምስክርነት ቃል ላኢላሃ ኢለላህ እንደሆነ ይታወቃል። ይህ ደግሞ የተውሂድ ቃል ነው። ያ ማለት አንድ ሰው ይህንን የምስክርነት ቃል ሲናገር በውስጡ ያለውን መልእክት እያረጋገጠ ነው ማለት ነው። ስለዚህ ይህ ቃል ልዩ በሆነ መልኩ የተመረጠበት ሚስጥር ምን እንደሆነ ማወቅ ይጠበቅብናል። ያንን ለማወቅ ደግሞ ትርጉሙ ማወቅ የግድ ነው። ላኢላሃ ኢለላህ ማለት ያው ብዙዎቻችን እንደምናውቀው ከአላህ በቀር በእውነት የሚመለክ የለም ማለት ነው። ልብ ሊባል የሚገባው ከአላህ በቀር ጌታ የለም ማለት አይደለም። ማለት ትርጓሜው ይሄ አይደለም። በተዘዋዋሪ ይህንን መልእክት የሚያስይዝ ቢሆን፣ ምክንያቱም አንድ ሰው ወደ ኢስላም ሲገባ ከአላህ ውጭ ጌታ ወይም ፈጣሪ የለም ብሎ መናገሩ ብቻውን በቂ አይደለም። ምክንያቱም ብዙዎች በታሪክ ላይ አላህ ብቸኛ ፈጣሪና ጌታ መሆኑን ከማመናቸው ጋር በአምልኮ ደረጃ ግን ሌሎችን የሚያመልኩባቸው አጋጣሚዎች ነበሩ። ይህ ደግሞ እነርሱ ሙሽሪኮች ወይም ደግሞ አጋሪዎች እንዲባሉ አድርጓቸዋል። ስለዚህ የቃሉን መልእክት በትኩረት ማወቅና ማጥናት ይጠበቅብናል ማለት ነው። እዚህ ላይ ቁልፍ የሆነው ቃል ኢላህ የሚለው ነው። ኢላህ ማለት ምን ማለት ነው? ኢላህ በሰርፍ አቀራረጹ ፊዓል በሚለው ሚዛን ላይ የሚሰካ ነው። የሚፈለግበት መልእክት ደግሞ መፍዑል ነው፣ ማለት ድርጊትን ተቀባይ የሆነ መፍዑል ነው። ስለዚህ ኢላህ ማለት መእሉህ ማለት ነው። ልክ ኪታብ መክቱብ ማለት እንደሆነው፣ ፊራሽ መፍሩሽ ማለት እንደሆነው እና ከዚህም ውጭ ሌሎችም ብዙ ምሳሌዎች ማምጣት ይቻላል። እና ኢላህ ደግሞ ያው ተመላኪ ማለት ነው። ተመላኪ፣ መእሉህ ተመላኪ ማለት ነው። ይህንን ካወቅን ይህ በዚህ መልኩ አረቦች ዘንድ ትርጓሜ እንዳለው ያው ከዑለማዎች ንግግር ማጣቀስ ተገቢ ነው። ምክንያቱም ለዚህ ቃል ሌሎች ትርጉሞችን የሚሰጡ ወገኖች ስላሉ ነው። እና ያው ቁርአን የወረደው በአረብኛ እስከሆነ ድረስ ቢሊሳኒን ዓረቢይ ሙቢን፣ በአረቦች ዘንድ በተለይ የመጀመሪያዎቹ የድሮዎቹ ቁርአን ሲወርድ በነበሩት አረቦች ዘንድ ይህ ቃል የሚሰጠውን መልእክት ማወቅ ይጠበቅብናል። እና ይህን አስመልክቶ እንደ ምሳሌ በቋንቋም በሌሎችም የሸሪዓ ዘርፍ እውቀቶች በተለይ ደግሞ በተፍሲር ዋነኛ የዑለማዎች ቁንጮ ሊባሉ የሚችሉ አንድ ዓሊም ንግግር እናጣቅስ። እሳቸውም አቡ ጃዕፈር እብን ጀሪር አጠበሪ ናቸው። ተፍሲራቸው የታወቀ ነው። እና ሱረቱል ፋቲሓ ላይ ተፍሲራቸው ላይ የሚከተለውን ይላሉ። قال فإن قال وما دل على أن الألوهية هي العبادة፣ ኡሉሂያ ሲባል ዒባዳ ወይም ደግሞ አምልኮ ማለት መሆኑን የሚያሳየው ምንድን ነው የሚል ጥያቄ ከቀረበ፣ وأن الإله هو المعبود፣ ኢላህ ማለት ደግሞ ማዕቡድ ወይም ተመላኪ ማለት እንደሆነ የሚያሳየውስ ምንድን ነው የሚል ጥያቄ ከቀረበ፣ وأن له أصلا في فعل ويفعل፣ በአረቦች የቃላት ሪብ ላይ ፈዓለ የፍዓሉ በሚለው ቅርጽ የሚሰካ አለሃ ያእለሁ የሚል ግስ እንዳለ የሚያመላክተው ምንድን ነው የሚል ጥያቄ ከተነሳ ይላሉ። ቂለ፣ አሁን ይሄ መልሱ ነው ማለት ነው። لا تمانع بين العرب في الحكم لقول القائل يصف رجلا بعبادة ويطلب مما عند الله جل ذكره تأله فلان بالصحة ولا خلاف። አረቦች ዘንድ በአጠቃላይ ይላል፣ لا تمانع ማለት እንግዲህ أي تدافع ማለት በንግግር ደረጃ እርስ በርሱ የሚጋጭ የሆነ አቋም የላቸውም። አረቦች በቃል አጠቃቀማቸው እዚህ ላይ ሙሉ ለሙሉ ተስማምተዋል ማለት ነው። ስለዚህ ልብ በሉ፣ እንዲህም ይቻላል ይህንኛውን መልእክት አለው እያሉ ብቻ አይደለም። አረቦች ዘንድ በአጠቃላይ ይህ የታወቀ መልእክት ነው ማለት ነው። እና አረቦች ዘንድ አንድ ሰው ሌላን ሰው ለምሳሌ በአምልኮ ደረጃ ሲያወድሰው እከሌ አምልኮ ይፈጽማል ወይም ደግሞ በአምልኮ የተጋ ነው ሲል አላህን ደግሞ ሽቶ ወይም የአላህን ምንዳ ፈልጎ አላህን ይገዛል ለማለት ሲፈልግ ይህ ሰው ተአለሃ ፉላኑን ሲል ይሄኛው ንግግሩ ትክክለኛ እንደሆነ አረቦች ዘንድ ምንም አይነት ውዝግብም ይሁን ንትርክ የለንም ይላል። ከዛ በኋላ ለዚህ ዋቢ ወይም እማኝ የሚሆን ከአረቦች ስንኞች መካከል አንዱን ይጠቅሳል። ሩዕባህ እብን አልዓጃጅ የተባለው የታወቀው ገጣሚ የተናገረውን ወይም ደግሞ የቃኘውን ስንኝ ማለት ነው። لله در الغانيات المدهي سبحنا واسترجعنا من تأله ይላል። እና እዚህ ላይ من تأله ሲል ያው من تعبدي ማለት ነው። እዛው እብን ጀሪር አለፍ ብሎ ያለው يعني من تعبدي وطلب الله بعملي፣ تعبدي ማለት አላህን በማምለኬ የአላህን አጅር ደግሞ በተግባሬ በመፈለጌ ማለቱ ነው ይላል። እና ولا شك أن التأله التفعل من أله يأله፣ أله يأله ነው። أله ከሆነ ትርጉሙ ሌላ ይሆናል ማለት ነው። وأن معنى أله إذا نطق به عبد الله፣ أله ከተባለ አመለከ ማለት ነው ይላል። እና ይህንን ከሚያጠናክሩ ነገሮች መካከል ደግሞ እንደዚሁ እዚሁ አያይዘው እብን ጀሪር የጠቀሱት ከእብን ዓባስ እንደዚሁም ከሙጃሂድ የተዘገቡ የቁርአን አቀራር ስልቶች ናቸው። ሱረቱል አዕራፍ ላይ አላህ سبحانه وتعالى ويذرك وآلهتك የሚለውን እንደ እብን ዓባስ ያሉ وإلهتك ብለው አንብበውታል። ፊርዓውን ሌሎችን የሚያመልክ አልነበረም፣ እሱ ነበር የሚመለከው። ስለዚህ እነሱ የፊርዓውንን ሁኔታ ከሙሳ ጋር በነበረው ሁኔታ ሙሳ የሚፈልገው እንዲህ እንዲህ እንዲሆን ነው ሲሉ እሱ ተመላኪ ስለሆነ وإلهتك ነው። ምን ማለት ነው? وإلهتك أي عبادتك ማለት ነው። አንተንና የአንተን አምልኮ ለመተው ፈልጎ ነው ሙሳ እያሉ ይናገሩ ነበር ነው። እና المهم ይህ አሁን የጠቀስኩላችሁ እንግዲህ አንድ ብቻ ናሙና ነው እንጂ የቋንቋና የሸሪዓ የተፍሲር አዋቂዎች በአጠቃላይ እዚህ ላይ ምንም አይነት ውዝግብ የላቸውም። ሁሉም ኢላህ ማለት መሰረታዊ ትርጉሙ ማዕቡድ የሚመለክ ማለት እንደሆነ ይናገራሉ። እና በዋነኝነት በቋንቋ በተለይ በጥንቱ ዘመን የተለያዩ መዝገበ ቃላትን ያዘጋጁትን እንደነ አልጀውሃሪ كما في صحاحه ወይም ደግሞ እብን ሲዳህ፣ ከዚያም ባለፈ እንደነ እብን አልአንባሪ ሊሆኑ ይችላሉ። ሌሎችም መዝገበ ቃላት ላይ ይህንን ቁልጭ አድርጎ የሚያሳዩ ጥቅሶችን ማየት ይቻላል። ከጊዜ አንጻር ግን አንጠቅሳቸውም ማለት ነው። አሁን ይህንን ከሚያጠራክሩ ነገሮች መካከል ደግሞ በቁርአንም ላይ ይህ ቃል በየትኛውም አገባብ አሁን የጠቀስነውን የአምልኮ መልእክት ወክሎ ነው የምናገኘው። ለዚህም ነው አላህ ለምሳሌ في سورة الزخرف وهو الذي في السماء إله وفي الأرض إله وهو الحكيم العليم ይላል። وهو الذي في السماء إله وفي الأرض إله የሚለውን አስመልክቶ ቀታዳ በትክክለኛ ሰነድ እብኑ ጀሪር ጠበሪ፣ አልበይሀቂ፣ ሌሎች እንዳስተላለፉት ይህንን ሲፈስሩ أي يعبد في السماء ويعبد في الأرض ይላሉ። بمعنى يعبده أهل السماء كما يعبده أهل الأرض። وهو الذي في السماء إله وفي الأرض إله ማለት እሱ በምድር የሚመለክ፣ በሰማይ የሚመለክ፣ በምድርም የሚመለክ ማለት ነው። ተግባባን? ይህ እንግዲህ ሱረቱል አንዓም ላይ ያለውን አንቀጽ የሚያብራራ ነው። وهو الله في السماوات وفي الأرض፣ وهو الله في السماوات والأرض የሚለውን የሚያብራራ ነው ማለት ነው። طيب፣ እንደዚሁም في سورة الزخرف አሁንም አላህ سبحانه وتعالى ኢብራሂም عليه السلام ለህዝባቸው ያሉትን ሲያወሳልን وإذ قال إبراهيم لأبيه وقومه إنني براء مما تعبدون إلا الذي فطرني فإنه سيهدين وجعلها كلمة باقية في عقبه لعلهم يرجعون። ኢብራሂም ለህዝቦቻቸውና ለአባታቸው እኔ እናንተ ከምታመልኩት የጠራሁ ነኝ አሉ። إنني براء مما تعبدون إلا الذي فطرني። እስቲ አስተውሉት ይሄንን ልክ لا إله إلا الله የሚለውን መልእክት የሚተካ ነው። ለምን? لا إله የሚለው ከአላህ ውጭ የሚመለኩትን አማልክት ሁሉ ውድቅ የሚያደርግ ነው። እሳቸው እንዳሉት ማለት إنني براء مما ምን አሉ? تعبدون፣ ከአላህ ውጭ ከምታመልኩት ሁሉ እኔ የጠራሁ ነኝ አሉ። إلا الذي فطرني፣ ከማን በስተቀር? ከፈጠረኝ ከአላህ በስተቀር አሉ።
ስለዚህ ኢለላህ የሚለውን የሚተካ ወይም ደግሞ ያንን የሚያብራራ ነው ማለት ነው። ስለዚህ ርዕሱ ከዒባዳ ጋር የተያያዘ ነው። እንዲሁ ፈጣሪ አለ ብሎ ማመን ብቻ አይደለም ከተውሂድ ወይም ከላኢላሃ ኢለላህ ጋር የሚጋጨው። በዚህ ላይ ከዚህ አንቀጽ ከምንገነዘባቸው ቁም ነገሮች መካከል አንዱ እነዚያ አጋሪያን አላህንም ያው በእነሱ እይታ ያመልኩ ነበረ፣ ሌሎችንም ያመልኩ ነበር። ለዚህ ነው ኢላ ለዚ ፈጠረን ያሉት። ከምታመልኩት ሁሉ የነጻሁ ነኝ ካሉ በኋላ ከአላህ በቀር የአላህንም አመልካለሁ ትላላችሁ፣ ግን ከእሱ የጠራሁ አይደለሁም እንደማለት ነው። ይህን የሚያብራራ ደግሞ ሌላ ቦታ ላይ في سورة الشعراء ያለው አንቀጽ ነው። فإنهم عدو لي إلا رب العالمين፣ እናንተ የምታመልኳቸው ሁሉ ለእኔ ጠላቶች ናቸው ከዓለማቱ ጌታ ከአላህ በቀር ብለዋል። ግን እዚህ ላይ ዋና የሚፈለገው መቋጫው ነው። ምን አሉ? إلا الذي فطرني فإنه سيهدين፣ እሱ ይመራኛል ካሉ በኋላ وجعلها كلمة باقية في عقبه لعلهم يرجعون። ይህንን ደግሞ ንግግራቸውን አላህ ስብሓነሁ ወተዓላ በዝርዮቻቸው መሀል የሚቆይ ሁሌም የሚኖር ንግግር አደረገው። كلمة باقية። የትኛው ነው كلمة باقية የተባለው፣ የሚቀር ንግግር የተባለው? ይህንን እንግዲህ ያው የተፍሲር ሊቃውንትን መጠየቅ ነው። በዋነኝነት ረሱል ሰለም ዱዓ ያደረጉለት ዓብዱላህ ብን ዓባስ እና የሱ ተማሪዎች እንደነ ሙጃሂድ፣ ቀታዳ፣ እብን ዘይድ እና የመሳሰሉት እነኚህ ሁሉ ምን ይላሉ? እዚህ ላይ የሚፈለግበት لا إله إلا الله ነው አሉ። وجعلها كلمة باقية ማለት ما هي هذه الكلمة? لا إله إلا الله ነች። ስለዚህ لا إله إلا الله ማለት ምን ማለት ነው? ከአላህ ውጭ የሚመለኩትን እርግፍ አድርጎ መተው ነው። ግልጽ ነው። እና እንዲሁ በእምነት ብቻ አላህ ፈጣሪ ወይ ጌታ ነው የሚለው አይበቃም። ብሎም ከአላህ ውጭ ፈጣሪ የለም የሚለውም አይበቃም። ምክንያቱም ብዙዎች ይህን ያረጋግጣሉ። ግን ከዚህ ባለፈ መልኩ ሰርጸን ገብተን ከአላህ ውጭ ፈጣሪ እንደሌለው ሁሉ ከአላህ ውጭ አምልኮ የሚገባውም የለም በሚለው መደምደሚያ መድረስ ግዴታ ነው። ይህ ነው የላኢላሃ ኢለላህ እውነተኛ ትርጓሜና መገለጫ ማለት ነው።